የመኸር እርሻ ዝግጅት የሚጀምረው ከመጋቢት ወር አጋማሽ ላይ ነው። በዚህ ወቅት አርሶ አደሮች ማሳቸውን ማረስና የማለስለስ ስራዎችን ያከናውናሉ። በሊበን ጩቃላ ወረዳ በተያዘው የመኸር እርሻ ወቅት 61 ሺህ ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ ነው። የአካባቢው አርሶ አደሮችም ዝግጅታቸውን አጠናቀው ለመዝራት በዝግጅት ላይ ናቸው። የቀበሌው ነዋሪ የሆኑት አቶ ረታ ገበየው በዘንድሮ የመኸር እርሻ ሩዝን በክላስተር ለመዝራት ዝግጅት አጠናቋል። የዞኑ የግብርና ባለሙያዎችና የምስራቅ ሸዋ ዞን አመራሮችም በአርሶ አደሮቹ የእርሻ ማሳ ላይ በመገኘት ለአካባቢው አርሶ አደሮች አዲስ የሆነውን የሩዝ አዘራር ሂደትን በአቶ ረታ ገበየው የእርሻ ማሳ ላይ ዘርተው የአዘራር ሂደቱን አሳይተዋል። የዛሬ ውሏችን እንግዲህ ዘር መዝራት ይሆናል ማለት ነው። የሩዝ ዘር ነው የምንዘራው። ዛሬ ሩዝ ይዘራል። እሱ ሩዝ ለመዝራት ነው እኔና አዲሴም አብረን የተገኘ ነው። በበሬ ማረስ ቀላል ይመስላል እንጂ ለካ ሲይዙት በጣም ከባድ ነው።
ስራ በርቻ።
ጉልበት ይፈልጋል።
ዝናቡም በስነ ስርዓቱ እየሄደ ስለሆነ ገበሬውም ዝናቡን በመከተል አስፈላጊውን ስራውን የመኸር ስራውን እየሰራ ስለሆነ ጥሩ ነው። በበሬ ብቻ የሚታረስ ይኖራል። ግን አሁን ጊዜው በበሬ የሚታረስ ብቻ ስላልሆነ በትራክተር ነው የምናርሰው። በትራክተር አንዴ ከታረሰ ከዛም በኋላ ሶስቴ ከሶስት በላይም በበሬ በደንብ ይለሰልስና ከዛም በኋላ ወደ ምርት ይኬዳል። ባይሆን ደግሞ በበሬ ብቻም አራቴ ታርሶ ምርታማ ሊሆን ይቻላል። ግን በትራክተር ከሆነ አንዴ ከታረሰ ቀጥሎም በበሬ አንድ ሁለት ሶስት ታርሶ መዘራት ይቻላል።
ምን ያህል ሄክታር ይሆናል ያንተ ይሄ እርሻ?
ይሄ አሁን 11 ሄክታር ነው እስከ ላይኛው ድረስ። ይሄ መሬት እንግዲህ ለሩዙ የተዘጋጀው።
ከዚህ በፊት ምን ምን ዘርተህበት ታውቃለህ?
ከዚህ በፊት ስንዴ ነበረ። በስትራቴጂው መሰረት ስንዴ ዘርቼ ነበረ። እንደሚታዩ ይሄ ስንዴ ነው። አሁን ደግሞ መንግስት በመጣው ሕግ ይሄን ሩዝ ደግሞ ለመዝራት ዝግጁ ነን። መሬቱም ስለሚሆን ለዚህ ነው የተዘጋጀ ነው።
ምን ያህል ጊዜ ተቆፈረ? አሁን ይሄ በጣም ሰፊ።
ይሄ አሁን በትራክተር ሁለቴ ነው የታረሰው። አንዴ ተከስክሷል። ሶስት ጊዜ ነው በትራክተር የተሰራው። አራተኛ ነው ማለት ነው በበሬ።
በዘንድሮ የመኸር እርሻ ምን ያህል መሬት ነው የታረሰው?
በመኸር እርሻ 528,802 ሄክታር የሚሆን እርሻ መሬት እያረስን ያለ ነው። ከዚህም ከ20 ሚሊዮን ኩንታል በላይ እናገኛለን ብለን እየሰራን ያለን።
በመጀመሪያ ይሄንን እቅድ ለማሳካት አርሶ አደሩን በክላስተር መደራጃት አለብን። አርሶ አደሩ በክላስተር ተደራጅቷል። መሬቱን እንዲያዘጋጅ አድርገናል። ይሄ የተዘጋጀው መሬት ላይ የተለያየ ዘር ወቅቱን ጠብቆ ይኸው እንደሚታይ መዝራት ጀምረናል ማለት ነው።
የመኸር እርሻን ለመዝራት ምን ምን አዘጋጅታችኋል? ከዘር ጀምሮ ከማዳበሪያ ጀምሮ ምን የተሟላ ነገር አለ?
Normally አሁን ከመጀመሪያ የመሬት እርሻ ነው። ቀጥሎ ዘር ነው። ቀጥሎ ማዳበሪያ ነው። እነኚህ ሁሉ መገኘት መቻል አለባቸው። ቀጥሎም ደግሞ የጸረ አረም ኬሚካሎች፣ የጸረ ተባይ ኬሚካሎች ቀድሞ መዘጋጀት አለባቸው። እነኚህ ካልተዘጋጁ እርሻ ብቻ ምርታማነት አያመጣም። ማዳበሪያ በስነ ስርዓቱ፣ ዘር የተመረጠ ምርጥ ዘር መሆን አለበት። ኬሚካልም ጸረ ተባይም ጸረ አረም በጊዜ ካልተከታተሉ ምርታማነቱ መገኘት አይችልም። እነኚህ ነው አስቀድመን የምንዘጋጀው።
የክረምቱ መኸር በብዛት የማዳበሪያ አቅርቦትና የግብዓት አቅርቦት ትልቁ ቦታ ይይዛል። ይህንን በተቻለ ሁኔታ ዘንድሮ ተዘጋጅተናል። በተለይ ክላስተር አድርገን ማሳዎችን የማዘጋጀት ስራ አብዛኛው ስራ ተሰርቷል ማለት እንችላለን። እንደዚሁ እንደምታዩ ሁሉም ማሳዎች የአንድ ሰው ባለቤት ይመስላል በተመሳሳይ ጊዜ እንዲታረስ ስለተደረገ አንዱ የክላስተር criteria እሱ ነው። ሁለተኛ mechanized የማድረግ ነው። በተቻለ አቅም ሁሉም ክላስተሮች የመጀመሪያ እርሻ በትራክተር እንዲያገኙ እየተደረገ ነው ያለው። ሶስተኛ ደግሞ የማዳበሪያና የዘር አቅርቦት ነው።
ኑሯቸውን በግብርና ስራ የሚመሩት ወይዘሮ አዲስ አደሎ ማሳቸውን በትራክተር አሳርሰው በበሬ አለስልሰው ሩዝን በክላስተር ለመዝራት በዝግጅት ላይ ናቸው።
Ruuzii jechuu kana har'a arguu kiyyaayyuu ijaanu biyya keenya wanti isa hojjenne isa qonne.
ሩዝ ተዘርቶ ሲበቅል አይቼ አላቅም። በፊት ላይ እንደውም ዝም ብሎ የሚገዛ ነበር የሚመስለኝ። በአካባቢያችን ላይም ሩዝ ዘርቶ አምርቶ የሚያውቅ አርሶ አደር አልነበረም። የግብርና ቢሮ የሩዝ ዘር አምጥተው አስተዋወቁን። ሁላችንም ተገርመን ነበር። ውጤቱን ለማየት በጣም ጓጉተናል። የመሬት ዝግጅትም ጨርሰናል። ሩዝ ለመዝራት ዝግጁ ነን። ለወደፊት አምርተን ለቤታችንም ተጠቅመን ለገበያ አቅርበን ጥሩ ገቢ እናገኛለን የሚል ትልቅ ተስፋ አለኝ። የግብርና ባለሙያዎችም ድጋፍ ስላለ የተሻለ ምርት አግኝተን ሩዝን ለሀገራችን በሰፊው እናደርሳለን።
Kara fuulduraa immoo ofitti fuunee oomishnee hojjetan malee baraniira hojjennee baruu qabna kan jedhu abdiin qaba.
Ruuzii hin beeknu. Nyaannee hin beeknu. Ayyaana agarree jirra. Katamaatti waggaa boonu kana ruuzii hoteelaa seennu kana hin agarra.
እኔ ሩዝ አይቼም በልቼም አላውቅም። በአይኔ ያየሁትም ከተማ ወጥቼ ምግብ ቤት ሲበሉ ነው። አሁን ግን የሩዝ ዘር ምን እንደሚመስል አይቻለሁ። ለመዝራትም ተዘጋጅቻለሁ። ጥሩ ምርት አገኛለሁ የሚል ተስፋም አለኝ። ተመግቤ ጥቅሙንም አያለሁ። ዋጋውም ከሌላው የተሻለ ይሆናል የሚል ሀሳብ ነው ያለኝ። ስለዚህ ጥሩ ክትትል አድርጌ ጥሩ ውጤት ለማግኘት መሬቱን በጥሩ ሁኔታ አዘጋጅቻለሁ።
Itti deemnee bu'aasaa akka nu fayyadu godhuu barbaanna.
ለዘንድሮ ዓመት የመኸር እርሻ የሚሆን ማዳበሪያና ምርጥ ዘር አቅርቦት ከአምናው መሻሉን የገለጹልን ደግሞ የምስራቅ ሸዋ ዞን አስተዳዳሪ ናቸው።
በዘር በኩል የበቆሎ እጥረት ብቻ ነው ዘንድሮ ያጋጠመን። ሌላው የቦሎቄ፣ የአኩሪ አተር፣ የሩዝ፣ የስንዴ፣ የጤፍ አብዛኛውን አቅርበናል። ስለዚህ ግማሹ እየተከፋፈለ ያለበት ሁኔታ አለ። ግማሹ ደግሞ አርሶ አደሩ ቀድሞ ወስዶ አሁን ዘር የጀመረበት ሁኔታም አለ። ስለዚህ የግብአቱ ሁኔታ አብዛኛው ዘንድሮ ጥሩ ስራ የተሰራበት ነው። ይህንን ደግሞ በክላስተር አንድ ላይ አደራጅተን የምንሰራ ከሆነ ከአንድ መሬት የምናገኘው ምርታማነት ከፍ ይላል ብለን ነው እየሰራን ያለ ነው። በብዛት ደግሞ ከሰራን ከዞናችን በአጠቃላይ ወደ 530 ሺህ ሄክታር በመኸር ብቻ ይሸፈናል። ከዚህ 19 ሚሊዮን 500 ሺህ ኩንታል አካባቢ ይጠበቃል ከሁሉም ማለት ነው። ከዚህ ውስጥ ወደ 240 ሺህ ሄክታሩ የስንዴ ምርት ነው። ለመጀመሪያ ጊዜ ዘንድሮ ደግሞ ወደ 1,000 የሚጠጋ ሩዝ ደግሞ እንዘራለን። አኩሪ አተር ወደ 3000 ሄክታር ዘንድሮ እንዘራለን። ሁሉም initiative ኦች በዚህ ልክ እየሰራን ነው የምንገኘው። ይህን ከሰራን የውጭ አገራችን ወደ ውጭ የምትልከውን የምርት መጠንም support ያደርጋል። ከውጭ የሚገባውን ምርት በሀገር ውስጥ ለመተካት ይጠቅማል ብዬ ነው የማስበው።
ሩዝ አዲስ ነው ብለዋል እዚህ አካባቢና አርሶ አደሩስ እንዴት ነው እንዲቀበል ያደረጋችሁ? ዘሩን እስከየት ነው የሚያመጡት?
ሩዝ በዚህ አካባቢ ከዚህ ፊት አምና የተወሰነች ወረዳ ላይ የሞከርነው ለአካባቢው አዲስ ነው፣ ለአርሶ አደሩም አዲስ ነው። ሩዝ ከዚህ ፊት ያው ወደ ኢሉባቦርና ጅማ አካባቢ በሰፊው ሲሰራ ነበረ። ከዛ አካባቢ በዩኒዮኖች እንዲገባ ተደርጎ አርሶ አደሩ ገዝቶ እንዲዘራ እያደረግን ያለ ነው ዘንድሮ።
የግብርና መካናይዜሽን ገንዘብ፣ ጉልበትና ጊዜን ከመቆጠቡ ባሻገር ምርታማነትን በመጨመርና የምርት ብክነትን ለማስቀረት ወሳኝ ሚና እንዳለው ነው አርሶ አደሮቹ የሚናገሩት።
Amma warri qoteewwan qote kun warra dura qotame, warra dura tiraakteriin qotame.
በትራክተር ማረስ ጥሩ ነው። ትራክተሩ አርሶ ከሄደ በኋላ እርሻውን በበሬ እናስተካክለዋለን። ከሳምንት በኋላ በበሬ መስመር እናስይዘዋለን። ዘሩም አይባክንም፣ ምርቱም በጥሩ ሁኔታ ይበቅላል። አሁን ጥሩ ልምድ አግኝተናል። በትራክተር ሲታረስ በጥሩ ሁኔታ አፈሩን ስለሚያገላብጠው በምናለሰልስበት ወቅት ጉልበት አይጠይቅም፣ ጊዜም ቆጥቦልናል።
ትራክተርም ስታረስ አይቻለሁ።
አዎ።
በበሬም ስታረስ አይቻለሁ።
አሁን በበሬ አዎ፣ በሁለቱም ለምን እንደምሰራ ለዘር በሬ ነው የሚሻለው።
ነው የምትሰሩት?
ለምን ዘር አይባክንም። በትራክተር ሲሆን በመከስከሻ ሲሆን ዘር ይባክናል። አሁን ግን በበሬ ዘር በበሬ ሲሆን አዎ አይባክንም። ለዛ ነው በሬ የተመረጠው እንጂ መከስከሻም አለ። ይሄው እንደምታየው ይሄ ተከስክሶ ነው የተመረጠው በሬ ዘር እንዳይባክን ነው። ለምሳሌ አሁን በትራክተር ሲሆን ዘር አፈር ከመጠን በላይ ሊያለብሰው ይችላል። በሬ ግን በስነ ስርዓቱ ነው የሚያለብሰው። በስነ ስርዓቱ በእጅ ስለሆነ አዎ በአቅሙ ልክ ነው፣ በዘሩ አቅም ልክ ነው በበሬ የሚታረሰው። በትራክተር ሲሆን ትንሽ ያስቸግራል ለመቆጣጠር።
የአካባቢው አርሶ አደሮች በፊት ይጠቀሙ የነበረውን የግብርና አሰራር ዘዴ በመቀየር አሁን ላይ በዘመናዊ የአተራረስ ዘዴና የባለሙያ ድጋፍ የተሻለ ምርት ማግኘት ችለዋል።
Gonni durii yeroo tokko si'a takka bichaa qotamaa jechuudha. Ganna qofa.
በድሮ ጊዜ እርሻን የምናርስ የነበረው ክረምት ሲገባ ዝናብ ጠብቀን በዓመት አንድ ጊዜ ብቻ ነበር። ዓመቱን ሙሉ ያለ ስራ ቁጭ ብለን ትንሽ ወራቶች ብቻ ነው የምናርሰው። አንዳንድ አርሶ አደሮች ከቅርብ ጊዜ ወዲህ ግን በሚገርም ሁኔታ በዓመት ውስጥ ሁለትም ሶስትም ጊዜ ክረምት አይሉ በጋ አይሉ የሚሰሩትን አየሁና ተገረምኩ። በዛ ሁሉ ሰፊ መሬት ያባከንኩት ጊዜ ቆጨኝ። መሬታችን ሰፊ ነው፣ እንዴት እንደሚሰራ አለማወቃችን ነው እንጂ። ከዛ መንግስት ደረሰልን፣ አሰለጠነን። ቁጭትም ውስጤ ስለነበረ ሌሎች አርሶ አደሮች ተጠቃሚ ሆነው ስላየው እኔም ሳላንገራግር ወደ ስራው ገባው።
Si'a sadillee kan danda'ee nyaatu si'a lamallee kan nyaatu jira jechuudha. Ganni bonni walumatti dhaabbatee jechuudha. Misooma uummanni keenya barate.
Duraani hodhuma keessa manuma duuba waan xinnoo xinnoo qonna.
በፊት በቤታችን ጓሮ ለእሸት የሚሆን እንዘራለን እንጂ እርሻን በስፋት አናርስም። እንዲህም ደጋግመን አናርስም ነበር። አሁን በትራክተር እያረስን በስፋት እየሰራን ነው። ትራክተሩ መሬቱን በደንብ ስለሚያርስልን የእኛንም ድካም ቀንሶልናል። በፊት ለቀለብ እንኳን የሚሆን ምርት አናገኝም ነበር። አሁን ግን በዓመት 3 ጊዜ እያመረትን በመኪና ጭነን ነው ወደ ከተማ ወስደን የምንሸጠው። በርትተን ከሰራን ኑሯችንን መለወጥ እንችላለን።
Madaabaraan nuuf kennama hin facaafannaa mirtii isaa callaa xuruu nu kenna. Kanaaf haala gaariidha jechuudha.
ማዳበሪያ ይሰጡናል፣ እንዘራለን፣ ጥሩ ምርትም እናገኛለን። የግብርና ባለሙያዎች ክትትልና ድጋፍ ያደርጉልናል። እንዴት እንደምንዘራ፣ ስለ ጸረ አረም አጠቃቀምና መደረግ ስላለበት ነገር ሁሉ እርሻ ማሳችን ላይ ተገኝተው ይነግሩናል። ምክራቸውና ድጋፋቸውም ተጠቃሚ እንድንሆን አድርጎናል።
Hojjetaa misoomaa nu gorsuuf nu cinaa dhaabbatee nu gorsuuf sirriitti bu'aa guddaa argachaa jirra.
ስንዴና ሩዝን በፊት እኛ ስንሰራ ስንዴ እንደዚህ አይደለም የምንሰራ፣ አላመንበትም። ግን መንግስት አሁን ይሆናል እኮ ስላለ ብቻ ስንዴውን ሞክረን ምርታማነቱን አይተናል። አሁንም ሩዝም እንደዛው ነው። አሁን ትንሽ ህዝብ አላመነበትም፣ ግን ተሰርቶ ታይቷል። አሁን በሚቀጥለው አመት ሀገሩ በሙሉ ሩዝ ነው የሚሆነው። ግን ደግሞ ምንድነው ይህን ብቻ ማድረግ አይደለም፣ ክትትል ማድረግ ነው የሚያስፈልገው። መንግስት የሚያስፈልገውን ከመንግስት የሚያስፈልገውን መንግስት ድርሻው ማውጣት መቻል አለበት። ህዝቡም የሚያስፈልገውን ድርሻውን ማውጣት መቻል አለበት።
መንግስት ምን ያድርግ?
ለምሳሌ አሁን አቅርቦት ላይ ማዳበሪያ ገበሬ ማግኘት አይችልም። ጸረ ተባይ፣ ጸረ አረም መንግስት ነው ማቅረብ መቻል አለበት።
አርሶ አደሩ በተለይ ያለፉት 3 ዓመታት በስንዴ ዙሪያ በበጋም በክረምትም እርሻ ስንዴ ማዝራት በደንብ ለምዷል። ይሄንን አጠናክረን እየቀጠልን ነው። አርሶ አደሩ ይሄንን በሰፊ ተቀብሏል። ሌላ ደግሞ መንግስት ያመጣው ብዙ initiative ኦች አሉ፣ የተለየ እርምጃ የሚባሉት ከነሱ አንዱ የሩዝ ምርት ነው። የሩዝ ምርት እዚህ በምስራቅ ሸዋ ውስጥ አይታወቅም እና አሁን የሩዝ ምርት አርሶ አደሩ አውቆ ከዚህ ተጠቃሚ ከዚህ ምርት ዘርቶ ተጠቃሚ እንዲሆን አርሶ አደር ላይ ብዙ ስራ እየሰራን ነው። ከሰራነው ስራ አንጻር ዛሬ ሩዝ መዝራት ጀምሯል። ይሄንን ደግሞ እኛ አበረታተን አርሶ አደሩ እንዲቀጥል ምርቱን ደግሞ ከደረሰ በኋላ አይቶ አርሶ አደሩ ራሱ በደንብ ተጠቃሚ ከሆነና በደንብ ስለዚህ ምርት ካወቀ ራሱ ራሱን በራሱ እየመራ ስለሚሰራ እሱን አርሶ አደሩን አመለካከት ቀይረን ወደ ስራ አስገብተናል።
የወረዳው አርሶ አደሮች ከዚህ በፊት የግብርና ስራዎቻቸውን በኩታ ገጠም ማከናወናቸውንና አዲስ የሆነውን የሩዝ ምርታማነትንም ለማሳደግ ለቀጣዩ በተሻለ መልኩ እንደሚሰሩ ይናገራሉ።
Oomisha ruuzii kanaaf dhiyeessii mootummaadha kan nu dhiyeessuu qabu ruuzii።
የሩዙን ዘር ያቀረበልን የግብርና ቢሮ ነው። ከዚህ በፊት ሩዝ አምርተን ስለማናቅ ዘሩ የለንም። ዘሩን ከሰጡን ሰርተን ለቀጣይ የተሻለ ምርት እናገኛለን። በተለያዩ ጊዜያቶች እርሻን በተለያዩ ዘሮች አፈራርቆ መዝራትም ጠቀሜታ እንዳለው በሰራናቸው የግብርና ስራዎች አይቻለሁ። ጠንክረን ወቅቱን ጠብቀን ሁሉንም ግብአቶች አሟልተን ከሰራን ለውጥ ማምጣት ይቻላል።
Kilaastaraan wanti qotamee nu beeynu qamadii oomishnee beeyna, boqqollollee qonnee.
በክላስተር አምርተን የምናውቀው በቆሎና ስንዴ ብቻ ነው። ከዛ ውጭ ያሉ ሰብሎችን በጭራሽ በዛ አምርተን አናውቅም። ከዛ ከስልጠናው በወሰድነው ትምህርት መሰረት ሌሎች ሰብሎችን በክላስተር ማምረትና በጋራ መስራት ያለውን ጠቀሜታ ተገነዘብን። እርስ በርሳችን እንተጋገዛለን። የግብርና ባለሙያዎችም ያለብንን ክፍተት ነግረው እንዴት እናስተካክል የሚለውን ያስተምሩናል። በየጊዜው እየመጡም ያዩናል።
Waajjira qonnaatirraa kan baranne.
አንድ ላይ እንደዚህ ማረሱስ ምን ጠቀሜታ አለው?
ልምድ ከመለዋወጥ አንጻር ትልቅ ውጤት አለው። ለምን አሁን ይሄ ሁሉ ህዝብ አንድ አይነት እውቀት ያለው ህዝብ አይደለም። አንድ ላይ እንደዚህ ሲሆን ግን የእውቀት መለዋወጥም ይመጣል፣ የስራ ተነሳሽነትንም ያበረታታል። ስለዚህ አንድ ላይ መሆኑ ይህንን ውጤት ነው ያለው።
ማዳበሪያ እንደው እጥረት አለ ብሎኛል አንድ አርሶ አደር እና ይሄን ነገር ለመሸፈንስ እየሰራችሁበት ያለው ሁኔታ አለ?
ማዳበሪያ already እንደ ዞናችን ከ65% በላይ ቀርቧል። ግን የሚቀርቡን ወደ 200 ሺህ ኩንታል የሚሆን አልገባም። ካለ በቅርበት እየተከታተልን ያለ ነው። ወደብ አካባቢ ነው ያለው። በቅርበት ስለሚመጣ በብዛት ደግሞ የቀረን አሁን ዩሪያ ላይ ነው። ዩሪያው ሲመጣ በላይም top dress ማድረግ ስለሚቻል ብዙ ነገር ይስተካከላል።
የማዳበሪያ አቅርቦት በፊት ሲቀርብ ከነበረው ዘንድሮ የተሻለ ሁኔታ ሰርተናል ማለት ይቻላል። ምክንያቱም አምና በዚህ ሰዓት ከፍተኛ የማዳበሪያ እጥረት ነበር ሲያጋጥመን የነበረው። ዘንድሮ ይፈተን ወደ 728 ሺህ ኩንታል እንደ ዞን ያስፈልግ ነበር። ከዚህ ውስጥ 530 ሺህ ኩንታል አርሶ አደር እንዲወስድ ተደርጓል። Already ወደ 200 ሺህ ኩንታል ነው የሚቀረው። እሱ በሚቀጥለው ሳምንት ስርጭት ይደረጋል። ስለዚህ የግብአት ሁኔታ አንዳንድ ቦታ እጥረት የሚያጋጥመው ሊፈጠር ይችላል። እሱን አሁን እያሟላን ያለ ነው። ስለዚህ የግብአቱ ሁኔታ ከአምናው የተሻለ ስራ ተሰርቷል ማለት ይቻላል።
ምርጥ ዘር መጠቀም አንደኛ ምርቱ አዲስ ስለሆነ ከመሬት ጋር ሲገናኝ ምርታማነቱ በጣም የተሻለ ነው የሚሆነው። የነባር ዘር ከሆነ ደግሞ ከመሬትም ጋር የተላመደ ስለሆነ፣ ከአየርም ጋር የተላመደ ስለሆነ በሽታ መቋቋም ስለማይችል ምርታማነትም ሊያመጣ አይችልም በዘር በኩል። ሁለተኛ ደግሞ ዘር ብቻውን አይችልም፣ ማዳበሪያ መኖር አለበት። ማዳበሪያው በስነ ስርዓቱ ነው ማግኘት ያለበት። ለምሳሌ አሁን በግብርና ሕግ መሰረት ማዳበሪያ በሱ መሰረት ራሱ ያንሳል። በስነ ስርዓቱ ነው መሰጠት ያለበት። አረምም እንደዛው መከታተል ነው የሚያስፈልገው። አዲስ ዘር ምርጥ ዘር እሱን ነው የሚፈልገው፣ ክትትል ነው የሚፈልገው። በነባር ዘር ግን የፈለገ ነገር ቢለፋ ውጤታማነትን ማግኘት አይችልም።
በምግብ ራሳችንን ለመቻልና ይህን ስሜት ለመፍጠር በሁሉም መሬት ላይ የማረስና በፊት ሲታረስ በነበረው ላይ ደግሞ ምርታማነት የምንጨምርበት approach ነው ይዘን እየሄድን ያለ ነው። ከዚህ ውስጥ አንዱ እስከ ዛሬ ሳይታረስ ጾም የሚያድር መሬት ካለ ሙሉ በሙሉ የሚታረስበት አጋጣሚ እየፈጠርን ነው የምንገኘው። ሁለተኛ ደግሞ በዞኑ ውስጥ ያልተለመዱ ምርቶች አሉ። ለምሳሌ እንደ ሰሊጥ፣ እንደ አኩሪ አተር፣ እንደ ሩዝ እንደዚህ አይነቶቹ አብዛኛው በዚህ ዞን ውስጥ አይታወቅም ነበር። ይሄን ደግሞ ከሚስማማው አየር ሁኔታና መሬት ጋር በማገናኘት ይህንን መዝራት ነው። ሌላው ደግሞ ከዚህ በፊት የተጀመረውን አጠናክሮ የማስቀጠል ነው። ለምሳሌ በክላስተር የመዝራት ሁኔታ ዘንድሮ ደግሞ በተሻለ ሰፋ አድርገን የመጠቀም ሁኔታዎች ነው እየፈጠርን ያለ ነው። ስለዚህ በስፋት መሬቶቹን ካረስን ከዚህ በፊት ያልተለመደ ዘሮችን በተለይ initiative የሆኑ እንደ ሩዝ አይነቶችን እንደ ሰሊጥ አይነቶችን አምጥተን ማምረት ከቻልን፣ ሶስተኛ ክላስተር አድርገን ሁሉም አርሶ አደር አሳትፈን ቴክኖሎጂ እንዲጠቀም ካደረግን ምርትም ይጨምራል፣ ምርታማነቱም ይጨምራል ብለን ነው እየሰራን ያለ ነው ማለት ነው።
አርሶ አደሩ ከበሬ ወደ ትራክተር እየገባ ነው። ምርጥ ዘርም እያገኘ እንዲህ ካረሰ ኑሮ ተሻሽሎ ከራሱ አልፎ ለሀገርም መጥቀም ይችላል የሚል ነገር አይደለም።
ግብርና ሲያቅድ አራት ግቦች ነው። የመጀመሪያው ከምግብ ዋስትና ራስን ከመቻል ተነስቶ እስከ ሀገርን ወክሎ ምርቱን ወደ ውጭ እስከ ማቅረብ ስለምንሰራ ያንን ለማድረግ ደግሞ ዝም ብሎ በ imaginary ላይም ደግሞ ዝም ብሎ በሀሳብ ይመጣ አይደለም። መስራት ይፈልጋል፣ መልፋት ይፈልጋል። መልፋትና መስራት ሲኖር ደግሞ አርሶ አደሩም አብረው ስትይ አብረሽው የሚበላውን ሲበላ አብረው የሚያድርበት እያደር እየተሰራ ነው ያለው። ያንን ለማድረግ የሚያስፈልጉት ግብአቶች አሉ። የትራክተር ግብአቶች፣ የዘር ግብአት፣ የማዳበሪያ ግብአት፣ የኬሚካል ግብአት። ይህንን ማስተካከል አለብን። ምርትና ምርታማነት እናሳድጋለን ስንል እነኚህን ግብአቶች ማስተካከል አለብን። እነኚህን ግብአቶች ደግሞ በትኩረት በቅርበት ነው እየተከታተልን ነው። ይህንን ለማድረግ ሰፊ ርብርብ እየተደረገ ነው ያለው። ቀጥሎ አንዴ ተጀምሮ የሚቆም አይደለም። ከ188 በላይ ትራክተሮች ተገዝተዋል ስንል እነኛ ትራክተሮች ቀጣይ አምና የተገዙት ትንሽ ነበሩ፣ 40 ምናምን ነበሩ። ዘንድሮ 100 ምናምን ደርሰዋል። ሁሉ አርሶ አደራችን መሻገር አለበት። ያመርታል። ካመረተው 35% እስከ 40% ደግሞ save ያደርጋል። የቆጠበውን ብር ደግሞ 30%ቱን ያሲዝና በ70% መንግስት ብድር ይሰጠዋል። እሱ ባለ ትራክተር ይሆናል፣ አንዱ ባለ ኮምባይነር ይሆናል። እርስ በራስ mutual እየተጠቃቀመ የተሻለ ኑሮ ይኖራል። ምርትና ምርታማነትን ያሳድጋል፣ ሀገርን ያሳድጋል።
ሩዝ ዘር ቢያንስ አሁን ጅምርም ስለሆነ ሙከራ ስለሆነ አምናም ተዘርቷል። አምና ምናልባት ከመሬት ከስራ ጉድለትም ሊሆን ይችላል። ይሄን ያህል አይደለም። አሁን ግን ካለፈው ተምረናልና የሚያስፈልገውን ነገር ሰጥተን በሚያስፈልገው ሕጉ መሰረት ተከታትለን የሚያስፈልገውን ምርታማነት ለማስገኘት እንሞክራለን። ቢያንስ እንግዲህ ከሄክታር እስከ 10፣ 20፣ 30 ኩንታል ለማግኘት እናስባለን።
የምስራቅ ሸዋ ዞን የግብርና ጽሕፈት ቤት ምክትል ኃላፊ እንደሚሉት አርሶ አደሮቹ ዘመናዊ የአስተራረስ ዘዴን ተግባራዊ በማድረግ የግብርና ቴክኖሎጂዎችን ተጠቅመው በኩታ ገጠም ከሰሩ በተጀመረው የግብርና ስራ ውጤታማ መሆን እንደሚችሉ ነው የሚናገሩት።
ትላንትና አርሶ አደራችን ያለው saving ብርን የመቆጠብ የማምረት አይደለም የመቆጠብ ባህሪው በጣም ያነሰ ነበር። ዘንድሮ አሁን ከተዘጋጀው 528,800 ሄክታር ውስጥ ከ78% በላይ የታረሰው በትራክተር ነው። Already እርሻችንን mechanized ማድረግ አለብን፣ ማሻገር አለብን፣ ምርትና ምርታማነት መጨመር አለብን ብለን ስንሰራ mechanization ኑ በጎን መጨመር አለ። ይሄ አርሶ አደር ውስጥ አሁን የሆነ እልህ ተፈጥሯል። ምን ሰርቼ መለወጥ አለብኝ፣ ሰርቼ ባለ ትራክተር መሆን አለብኝ፣ ሰርቼ ባለ የተሻለ ኑሮ መኖር አለብኝ የሚል ነገር እልህ መጥቷል። ከተረጂነት መውጣት አለብኝ፣ እኔ ተረጂ ሳይሆን ረጂ ነው መሆን ያለብን የሚል ትልቅ initiative ተይዞ እንደ ዞናችን ሰፊ ርብርብ ነው ያለው። በዚህም ትልቅ ለውጥ ነው ያለው።